አያገባም የሚባል ነበረ። በዛ ዙሪያ ላይ ያው አሁን እንደሚታወቀው መረጃ ይዞ መጣ። መረጃ ይዞ መጥቶ ደግሞ አስልሞ ማግባት መብቱ ነው ማንኛውም ሰው። ግን ሙስሊሞች አውላ ናቸው። እንደዚሁም ሆኖ ከሸሪዓው ጋር ሙስሊሞቹን ማግባቱ የተሻለ የበለጠ ነው። ምክንያቱም ምንድን ነው፣ ያችኛዋ በተቀየመ ጊዜ ማንኛውም ልጆቹን ይዛ ወይ ወደ ኩፍር ትሄዳለች። ሙስሊም ከሆነች ግን አላህ ይብቃኝ ብላ ወደ ቤተሰቦቿ ይዛ ሄዳ ጸጥ ነው ዝም ነው የምትለው። ይሄ ነበር ትንሽ ያስቀየመን ነገር። ይህም ችግር የለውም። ያው እውነታውን ነገር ያለውን ነገር እሱ ስለተናገረ፣ ነገር ግን በዚህ ዙሪያ ላይም በትዳሩም ዙሪያ ህጉ የተቀመጠ ነገር አለ። እሱ ምንድን ነው? ورتب نبيه صلى الله عليه وسلم جراء التقصير في شأنه من التباس الأمر بين العباد وكثرة الفساد في البلاد። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? والذين كفروا بعضهم أولياء بعض አሉ። ከሃዲዎች የፈለገም ቢሆን ውስጣቸው አጠቃላይ በእምነታቸው የማይጠነክሩ፣ በትክክል ወደ እስልምናው ገብተው የእስልምና ጣዕም ታልገባቸው እንደው ዝም ብላችሁ አታድርጉት። إلا تفعلوه تكن فتنة في الأرض وفساد كبير ይላል አላህ ሱብሓነሁ ወተዓላ። ይሄ ከሆነ በኋላ አብዱላህ ብን መስዑድ ረዲየላሁ ዐንሁ ቃል كنا مع النبي صلى الله عليه وسلم አሉ شبابا لا نجد شيئا فقال لنا رسول الله صلى الله عليه وسلم እናንተ የወጣት ስብስቦች يا معشر الشباب من استطاع الباءة فليتزوج፣ ማግባት ማስተዳደር የሚችል ሰው ያግባ፣ فإنه أغض للبصر ካሉ በኋላ በመጨረሻው point ላይ ግን ምን ሆነ? تنكح المرأة لأربع خصال ይባላል። ሴት ልጅ ስትገባ ለአራት ነገሮች፣ ለዲኗ፣ ለውበቷ፣ ለቤተሰቦቿ፣ እንደዚሁም ደግሞ ለእሷም ለጠንካራነቷ ተብላ ትገባለች። ያ በሚሆን ሰዓት ግን ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ምን አደረጉት? ሀብታምም የሆነች ውበትም ያላት፣ አሁን እንግዲህ መንሱር እንደምታዩት ቆንጆ ጎበዝ ነው። አንዲት ዝም ብላ ጉምድምድ ያለች እንደው ዝም ብላ መርጠህ አግባ ቢባል ቢጫንበት አይሆንም። ቆንጆ ሴት መብቱ ነው፣ ሸሪዓው ያስቀመጠው ነገር ስለሆነ ደስ የሚለውን ነው መርጦ ቆንጆዋን ማግባት የሚችለው። ነገር ግን ዋናው ነገር ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ምን አሉ? فاظفر بذات الدين፣ ውበት ያላት፣ ሀብት ያላት፣ ሁሉ ነገሩ የተመቻቸላት ቀርባላችሁ ራሱ ያም ሆኖ ግን ዲን ያላትን ምረጡ። ዲን ያላት ሴት አጠቃላይ ምንድን ነው ያን ወንድ በድላ አትበድለውም፣ ተሳስታ ስህተት ላይ አትወድቅም። فاظفر بذات الدين፣ በዲኗ ጠንካራ የሆነችውን ሴት ምረጡ። ያ ካልሆነ እንደው ጥርሷ ብቻ ዝም ብሎ በቃ ገንዘቧ ውበቷን ብቻ አይታችሁ የገባችሁ እንደሆነ تربت يداك ብሎ ማለት من الفقر እጃችሁ ከድህነት የመጣ እጃችሁ አፈር እንዳቦካ አፈር እንዳሸ ይኑር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዲን ያላት ከሆነች በጣም በሁሉ ነገሩ መልካም ስለሆነ ያው ትንሽ እንግዲህ እሱ ያው መንሱር ገንዘብም አላጣም ሀብትም አላጣም፣ ዱንያም በራሱ ጊዜ ይመጣል ሁሉ ነገሩ። ይህ ሁሉ እያለ ለራሱም ሳያጣ ያው ትንሽ ዲን የሌላት ላይ ሄዶ መውደቁ ትንሽ ስህተት አለ። እሱም በሁለት እናየዋለን። እኛ እንደ ኢስላም ለማንኛውም ችግር መፍትሄ ስላለው በሁለት ነገር እናየዋለን። አንደኛ ነገር ይች ልጅ ወደ እስልምና አምጥቼ አጅር አገኛለሁ ብሎ ሊሆን ይችላል። የእሷን አጅር ለመከሰብ ፈልጎ ሊሆን ይችላል። እንደዛ አድርገን እናየዋለን። ያው አላህ ሱብሓነሁ ወተዓላ ግን እብቲላአ ነው። አላህ የሰው ልጆችን ሊመክራቸው በሚፈልግ ሰዓት ما أصاب من مصيبة في الأرض ولا في السماء إلا فبما كسبت أيدي الناس ይላል። ሰዎች የተወሰነ ነገር ትንሽ ስህተት ከሰሩ አላህ በተለያየ ነገር የሆነ ነገር ያስመስልና ለመምከር ለማስተካከል ሊሆን ይችላል። ይሄ ያለፈው عفا الله عما سلف። ወንድማችን መንሱርን በዚሁ ይሄው እንደ ፈተና ሆኖ ቆም ብሎ እንዲያስብና ለዲኑ የበለጠ ጠንክሮ እንዲሰራና ከማን ጋር መቆምና ከማን ጋር መርጦ መጓዝ እንዳለበት እንዲመርጥ አላህ ሱብሓነሁ ወተዓላ በዚሁ መልኩ እየመከረው መምከሪያ ሊሆን ይችላል ብለን ነው የምናልፈው። እንግዲህ እንዳላበዛባችሁ በዚሁ አቆማለሁ። ባረከላሁ ፊኩም።
Comment አትዝጊ፣ comment አትዝጊ፣ አሱ comment አትዝጊ። አንዴ 10,000 አስገቡት። Copy link ኡን 10,000 አስገቡት።
Tap tap ኡን 1 ሚሊዮን አስገቡት።
ለ copy link ኡ ነው፣ ለሌላ ሳይሆን
ለ copy link ኡ ነው፣ ለሌላ ሳይሆን ለ copy link ኡ ነው የዘጉት።
Copy link አድርገሽ comment ዘግተሽ copy link አይሰራ አይሆንማ። Comment ነው እንዲያውም more viral።
Moderator ኦች ናቸው የዘጉት።
Moderator ኦች ናቸው የዘጉት፣ እኔ አይደለም።
Copy link አድርጎ አንዴ 10,000 አስገቡት። Tap tap ኡን ከፍ አድርጉት። ቲክቶክ በጣም ብዙ በመጣ ቁጥር tap tap ኡ እኩል መሄድ አለበት። አለበለዛ ይቆራረጣል፣ ድምፅ አለመሰማት ምናምን ነገር ይኖራል።
Tap tap ኡ እንዲያርጉት ለዛ ነው።
ከዚህ በኋላ ያለውን ነገር እናንተ ለምትጠይቁኝ ጥያቄ ነው መልስ የምመልሰው። Already I think የጨረስኩ ይመስለኛል እኔ ከጠየቃችሁኝ ጥያቄ። ነገር ግን እስካሁን ከምናወራው ነገር ከዚህ በኋላ ብቻችሁንም ሆናችሁ ቪዲዮን ብትሰሩብኝ እንግዲህ በእስልምና እንጠያየቃለን ማለት ነው። ሸሪያው በማይፈቅድ መንገድ ሀሜት ውስጥ ልንገባ ነው ማለት ነው እና ሰው ማማት ደግሞ አይፈቀድም። ሁለተኛው comment ላይ ቅድም እያየው የነበረው ዋሽተሃል፣ ሙስሊም አይዋሽም ብለዋል። እውነቱን ለመናገር ድሮ ልጅ ሁኜ፣ አሁንም ትልቅ ሰው ሁኜ እድሜም ገፍቶ ከሰማሁት ሀዲስ ውስጥ ኡስታዝ ሊያርሙኝ ይችላሉ። ሙስሊም ሌላ ጥፋት ሊያጠፋ ይችላል፣ ነገር ግን አይዋሽም ነው የተባለው። እኔ በተቻለኝ መጠን ሙስሊም አይዋሽም የምትለዋን ነገር ሁሌም አይምሮ ውስጥ አባቴ በልጅነት ስለነገረኝ አይምሮዬ ውስጥ አለች። በቀደም የተፈጠረው ነገር shopping ነው የሄድኩት ያልኩት ይሄ እኔና የእሷ የግል ጉዳይ ነው፣ ገበናችን ነው። ሚዲያ ላይ ወጥቼ መቼም እንደዚህ ጉዳይ ነው የመጣሁት፣ ግን እንደዚህ ሆንኩ ብዬ መናገር ስላልነበረብኝ ያንን ነገር ለመሸፈን ነው እንጂ ለመዋሸት ፈልጌ አይደለም። እና በዚህ angle ም እንዲታይልኝ ስለምፈልግ ነው። በጣም ብዙ ሰው ውሸት ነው ውሸት ነው፣ of course ነው፣ ውሸትም አይደለም። በነገራችን ላይ እኔ ከዚህ ከኢትዮጵያ ስነሳ ሁለት option፣ ሁለት ሶስት ነገር ይዤ ነው የሄድኩት። የመጀመሪያው ያው ኒካ ያረኳት ሴት ነች። እሷን ለማየት ነው የሄድኩት። በ visit visa ነው የሄድኩት። በ marriage አልሄድኩም፣ ወይ ደግሞ በ fiancé አልሄድኩም። Invitation ላከችልኝ። በራሴ capacity ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ የኔን personal ነገር አይቶ 10 ወይ 20% ሊደግፈኝ ይችላል። Invitation ኑም አልታየም። ቪዛውን ግን አላህ ይሄን ነገር ሰበብ አድርጎት እንዳገኝ አድርጎ ሂጃለሁ። ያ ነገር ደግሞ ሲፈጠር ይሄ ነገር ተፈጥሯል ብዬ መናገር ስለሌለብኝ፣ ምስጢርን መጠበቅ ማድረግ ስላለብኝ ነው እንጂ የውሸት ነገር አይደለም። Shopping ማድረጌ ነው የመጣሁት፣ አልዋሸውም ለማለት ነው። በዚህ ይታይልኝ። ሌላ ጥያቄ ካለ ያው እንሄዳለን። አቡ አሚራ ይቅርታ እንግዲህ አፉ በሉ ሀጂ እንዳውሶ እሱን ቀድመና
እሺ አቡ አሚራ የምትለው ነገር ካለ አንዴ ብቻ ለወንድም ለእህቶች መናገር የምፈልገው ነገር አለ። አቡ አሚራ ለአንተ ልልቀቅልህ፣ ጥያቄም ካለ ወይ አስተያየትም ካለ።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላህ።
ጥሩ ነው እንደዚህ። እኔም proud of you guys፣ እኔ በጣም ደስ ብሎኛል። ሙስሊም ወንድማማቾች እንደዚህ ተሰባስበው ሀሳባቸውን የተቀያየሙበትን የተከፉበትን ሲነጋገሩ ደስ ብሎኛል። የእውነት በጣም የሚያኮራ ባህል ነው። አላህ ሱብሓነሁ ወተዓላም ይወደዋል። ምክንያቱም በእያንዳንዱ ንግግሮቻችን መካከል አላህ እናስታውሳለን። ብዙም ማናቃቸውን ሐዲስም እዚሁ ተምረናል። በመንሱር ሰበብ ብዙ ሰው ተምራችኋል ብዬ አስባለሁ። እኔ አንድ ነገር ብቻ ልበል ለ social media ሰዎች። እኔ social media መንሱር ጀማል ያን ያክል ባለፈውም ተናግሬዋለሁ። ያደረገው ነገር sorry ፕሬዚዳንት መንሱር ከማድረጋቸው ትንሽ እንትን እንዳይል፣ already የሰው ልጅ ቅስመ ነሲብ ነው ትዳር። የሰው ልጅ ይጋባል፣ ይፋታል፣ ያለ ነገር ነው። በብዙ ሰዎች ኑረዋል። የሰው ልጅ ካልተስማማ ከቀረ ይፋታል። 10ም ልጅ ወልዶ ሰው ይፋታል እኮ፣ ምን አዲስ ነገር አይደለም። በዚህ ጉዳይ ላይ ምንም የሚካበር ነገር አይደለም። እኔ ስለ መንሱር አይደለም ለማውራት የገባሁት። አንድ ነገር ልንገራችሁ።
እህቶቼ፣ ወንድሞቼ፣ ሙስሊም ወንድሞቼ እዚህ ያላችሁት እናንተን ለማስታወስ ያክል ነው። ምናልባት ታውቁታላችሁ፣ ግን ረስታችሁት ሊሆን ይችላል። በግራና በቀኝ ያሉ መላኢካዎች እንዳሉ የዘነጋችሁ ይመስለኛል። በግራና በቀኝ ይችን ነገር ብቻ እንድታውቁልኝ ነው ፈልገው። ሼህ ሰይድም ኋላ ላይ ይጨምሩበታል። በጣም ብዙ መልካም ስራችን ሰው እየሰራን፣ ሰው እያገዝን፣ ሰው እያበላን፣ ሶላት እየሰገድን፣ እየጾምን መልካም ስራችን የተራራ ያክል ተከምሮ ሰውም በማማት ብቻ፣ ሰውም በመዞለም ብቻ፣ ሰውም በመሳደብ ብቻ፣ ሰውም በማንቋሸሽ ብቻ መልካም ስራችን እየተናደ እየተናደ ወደ ጀሀነም በር የምንወረወርበት የሰው ሐቅ ነው። አላህ ሱብሓነሁ ወተዓላ እሱን ካስቀየምነው ማረን ካልነው የሚምረን ጌታ ነው። ነገር ግን የሰው ሐቅ ባለቤቱ ካልማራችሁ፣ መንሱር አፉ ካላላችሁ ነገ ጠዋት እሱ ፊት አላህ ፊት ጠያይቅበታላችሁ። በእያንዳንዳችሁ ስራችሁ ስታስታውሱ፣ ሰውን መሳደብ ስትፈልጉ፣ ወይም social media ማንም አያውቃችሁ፣ ስትሳደቡ በግራና በቀኝ ያሉ መላኢኮቻችሁ እንደሚመዘግቡባችሁ እወቁ። በቃ ይህች ነው ለእናንተ የምንለው።